የአያጅቦ አቋም ያስፈልጋል። ይህ ሆዳምነት አይደለም፣ እምነት ይጠይቃል። ግልጽ ነው። እኛ ኢትዮጵያውያን እዚሁ ሀገራችን ውስጥ የትም ሀገር ሳንሰደድ በኢትዮጵያውያን እውቀት አንድ ላይ ሆነን product develop አድርገን ታላላቅ company መገንባት እንችላለን ብለን ሆያ ሆዬ ሳይሆን በተግባር ውጤት unity is power የሚለውን Breakthrough ውስጥ በደንብ አይተነዋል። እያንዳንዳችሁ ታስፈልጋላችሁ። በባለቤትነት፣ በ board chairman ነት፣ በ management ውስጥ በመሳተፍ፣ ምርጥ IBO በመሆን፣ ለብዙዎች አሰልጣኝ trainer በመሆን ታስፈልጋላችሁ። Breakthrough የተቋቋመው የኢትዮጵያውያንን አኗኗር እና አሰራር ባህል ለመቀየር፣ ኢትዮጵያን ለማዳን ነው። Healing ነው። ገለጻ ስትሰጡ ማንም መጥቶ join እንዲያደርግላችሁ አይደለም። ይቅርበት፣ አይግባ፣ ችግር የለውም። ኢትዮጵያን እያዳንኩ ነው ብላችሁ ገለጻ ስጡ። አንድ ሰው ሲገባ አንድ ሰው heal ምን ያክል እየታመምን እንደሆነ ታውቃላችሁ። ምን ያክል እየወረድን እየወደቅን እንደሆነ ታውቃላችሁ። እሱን የሚያድን ነገር አግኝተን በአስተሳሰብ ነው አይደል? ሰው የተለያየ በአስተሳሰብ አንድ የሚያደርግ ቦታ እንጀራችንን አንድ አድርጎልን። እዚህ ውስጥ እኮ ብሔራችንን ተረሳስተናል። አቢየስቲ ምንድን ነው ብሔሩ? ሰው ነው፣ አለቀ። ስለዚህ ሰው ሆነ ሌሎችንም ሰዎች ሰው እንዲሆኑ አይደሉም እንዴ ነው የሚለው አስተሳሰብ ከሰውነት አውርዶ ከእንስሳ በታች ያለ ከእንስሳ በታች። ስለዚህ አስተሳሰባችን ቀና እንዲል ይህንን እድል አግኝተናል። በዛሬው ዕለት እዚህ ምክንያት የሆኑንን፣ ለእነዚህ መኪና ሽልማት ምክንያት የሆኑንን ሁለት ሰዎች ሳላመሰግን ማለፍ አልፈልግም። የመጀመሪያዋ ሜሪቾ ነው። ቅን ቡድን ተቋቁሞ ባደገበት ጊዜ ረጅም ጊዜ ከቆዩ ሰዎች መካከል እሷ ነች። ሜሪቾ የምትታወቀው በመርህ በመከተል ነው። የሆነ instruction ወስዳ ስህተትም ከሆነ apply አድርጋ፣ ባታምንበትም apply አድርጋ upline ኗን ሙሉ ለሙሉ ነው የምትከተለው። የእሷ ደግሞ exact copy አለ ዳጊ። እሱማ ወደፊት ብቻ አይደለም ወደ ኋላ ሁሉ ነው የሚኮርጃችሁ። እንደዚህም ይሰማል፣ እንደዚህም ይሰማል። ስለዚህ ሜሪቾ፣ ዳጊ እጅግ በጣም ላመሰግናችሁ እወዳለሁ ለከፈላችሁት ዋጋ፣ ለከፈላችሁት ዋጋ፣ ለብዙ እናቶች እረፍት ስለሆናችሁ፣ የቤተሰብ ጭንቀትን relief ስላደረጋችሁ፣ ብዙ ወጣቶች እችላለሁ እንዲሉ ስላደረጋችሁ፣ ተስፋ የቆረጡትን ተስፋ እንዲቀጥሉ ሌት ተቀን ከነዚህ ጀርባ ሰርተዋል። ሌት ተቀን። ስኬት በሚያሾፉ ሰዎች እጅ አትገኝም። ሌት ተቀን ዋጋ ከፍለዋል። አልተኙም፣ ተርበውለታል። ሌት ተቀን ሰርተዋል፣ ታምነዋል። ደከመኝ ሰለቸኝ አላሉም። ስራው ባስፈለጋቸው ሰዓት ሁሉ ዝግጁ ሆነዋል። እናንተ ለህልማችሁ ዝግጁ ናችሁ ወይ? ዝግጁ ናችሁ? ዝግጁ ከሆናችሁ please መጠራጠርን ተዉት። ሆዳችሁን ካመማችሁ lawyer ጋር አትሂዱ። Lawyer ምን ያደርግላችሁ? የህግ ችግር ከገጠማችሁ ዶክተር ጋር አትሂዱ። ዶክተር ምን ያደርግላችኋል? የሂሳብ ችግር ሲገጥማችሁ የጤና ባለሙያ ጋር አትሂዱ። ምን ያደርግላችኋል? የገጠማችሁን ችግር ባለሙያ አማክሩ። Network marketing ላይ advice ከፈለጋችሁ upline ኣችሁን አማክሩ፣ ኢንዱስትሪውን አማክሩ፣ ስኬታማ የሆኑ ሰዎችን አማክሩ። አጎታችሁ ዶክተር ስለሆነ አታማክሩ። የዩኒቨርሲቲ lecturer አባት ካላችሁ አታማክሩ። አያውቀውም network marketing። የ network marketing business አስተማሪ ቢሆን፣ network marketing ሳይሆን ቢዝነስ አስተማሪ ቢሆን አታማክሩ። እናቴ entrepreneurship ነው አስተምራ ጡረታ የወጣችው። Entrepreneurship በአማርኛ ስራ ፈጠራ ነው። እስከ ዛሬ ስራ አልፈጠረችም እናቴ። ለምንድን ነው የምታማክሩ? ወላጆቻችሁን ውደዷቸው። Mentor ኦቻችሁ ግን አታርጓቸው። በቢዝነስ በኩል businessman ከሆኑና እነሱ የሚሰሩትን የምትሰሩ ካልሆነ በስተቀር። ስለዚህ የት ነው የማዳምጠው ብላችሁ ምረጡ። ጆሮአችሁን ለማንም አትስጡ። አንድ ሰው በጣም እያለ ስለተናገረ ጭንቅላቱን እየነቀነቀ ዋናው የዚህ ቢዝነስ ችግሩ ምን መሰለ ብሎ ስላወራ ያውቃል ማለት አይደለም። ችግሩ ምን መሰለ ብሎ ትራንስፖርት ተሰልፎ በታክሲ ሄዶ ለምንድን ነው የእሱን ችግር የምትቀላቀሉ? የራሳችሁን ችግር ፍጠሩ። ከ18 ዓመት በላይ የሆናችሁ እጅ ወደ ላይ፣ ወንዶች፣ ሴቶች አታውጡ። ከዛ በታች ስለሆነ። Okay፣ ወንዶች ከ18 ዓመት በላይ። ለምን ደግሞ አንድ ሰው ይቀርጻችሁና የዛሬ ስንት ዓመት ከ18 ዓመት በላይ ብላ እጇን አውጥታለች ብለው 40 ስትሞሉ እንትን እንዳይሏችሁ እናንተ አታውጡ። ያም ከዛ በታች ናቸው።
ከ18 ዓመት በላይ ሆናችሁ በእግራችሁ የምትሄዱ ሰዎች አልሰለቻችሁም ወይ? እቤት ገብታችሁ እንጀራ በወጥ ስጡን የምትሉ፣ ከእናት የምትለምኑ አልሰለቻችሁም?
ይሰለቻል።
አይመስለኝም። ሰልችቶናል አባባላችሁ ራሱ የደላው ምርር ሊላችሁ ይገባል። ወይ ምሬት ያስፈልጋችኋል፣ ወይ አንገብጋቢ ፍላጎት ያስፈልጋል። በተራ ፍላጎት በተራ ምሬት ትልቅ ስኬት ሊገኝ አይችልም። ጠንካራ ምሬትና ጠንካራ ስሜት ያስፈልጋል። ስለዚህ Breakthrough Trading Company የሚያቀርባቸውን አንደኛ ባለቤት የመሆን እድል፣ እንደ መስራቾች የትርፉ ተካፋይ እንድትሆኑ አንድ። ሁለተኛ አሰልጣኝ መሆን የምትፈልጉ፣ ከ Breakthrough ጋር አሰልጣኝ ሆናችሁ የሰዎችን ሕይወት ለመቀየር የምትፈልጉ እድል ፊት ለፊት ለሁላችንም እኩል አቅርቦልናል። ሶስተኛ አይ እኔ ሚሊዮነር መሆን እፈልጋለሁ፣ ሀብት ያስፈልገኛል ለምትሉ ሰዎች እየሰለጠኑ ህይወታቸው እየተቀየረ እናንተ ደግሞ የድርጅቱ ገጽታ ገንቢ በመሆን regular high income የምታገኙበት፣ ምን ያክል income ሰዎች እያገኙ እንደሆነ እየሰማችሁ ነው። ሰርተው ማለት ነው። ላባቸውን ጠብ አድርገው ሌት ተቀን ሰርተው። ስለዚህ እኔ ሰርቼ መለወጥ እፈልጋለሁ ለሚል ሰው ኢትዮጵያ ውስጥ አሁን የስራ እድል ክፍት ነው። Breakthrough ጋር 100 ሚሊዮን ቦታ አለን። እንዳታስቡ ይሞላ ይሆን ብሎ የሚጨናነቅ ሰው አለ። የሚሞላው ሀሳብህ ነው እንጂ Breakthrough አይደለም። አንዳንድ ሰው ደግሞ የቀደሙ ነው የሚጠቀሙት ይላል። የቀደሙ አይደለም፣ የቀደሙ አይደለም። ብትጠይቋቸው እዚህ ጋር ያሉ awardee ዎች ከነሱ በላይ በፊት የጀመሩ upline ኦች አሏቸው ሁለቱ። ነገር ግን ከዛ በፊት አሳክተዋል። ለምን? በሰራኸው ልክ ነው እንጂ የሚከፈልህ ቀድመህ በጀመርከው አይደለም። ስለዚህ የሰዎችን ህይወት መለወጥ የምትፈልጉ፣ የቤተሰቦቻችሁን ህይወት መለወጥ የምትፈልጉ ወደ Breakthrough እንኳን ደህና መጣችሁ። በእርግጠኝነት እዚህ ውስጥ ያላችሁትም ሰዎች ኢትዮጵያ ውስጥም ከኢትዮጵያ ውጭም በእንደዚህ አይነት ስብሰባዎች በራሳችሁ ፕሮግራም እንደዚህ እየመራችሁ፣ በራሳችሁ መኪኖች እየተንቀሳቀሳችሁ፣ አንዳንዶቻችሁም እንደ ህልሞቻችሁ በግል አውሮፕላናችሁ ውስጥ አንድ ቀን meeting እናደርጋለን የሚል ጠንካራ እምነት አለኝ። ፈጣሪ ይርዳን። ወደ MC ያችን እንሄዳለን። MC ያችንን ሞቅ ባለ ጭብጨባ ወደ መድረክ ጥሩልኝ።